የአፍሪካ መዲና የሆነችውን ከተማ ዘመናዊና መዲናነቷን የሚመጥን እይታና አገልግሎት እንዲኖራት የሚገነቡ የእግረኛ መንገዶች ከቅርብ ጊዜያት ወዲህ በአጭር ጊዜ ለብልሽት ሲዳረጉ ይስተዋላል። ያነጋገርናቸው የከተማዋ ነዋሪዎችም ችግሩ ከጊዜ ወደ ጊዜ እየተባባሰ መሆኑን ይናገራሉ።
ባለሱቅ ለምሳሌ የሱቁን እቃዎቹ ካርቶኖቹን እግረኛ መንገድ ላይ ሊያደርግብ ይችላል። የዛኔ ሰው በእግረኛውን ትቶ በአስፓልት ይሄዳል። እንደምታየው ደግሞ እግረኛ መንገዱ ገና በስትክክል ሰው ሳይራመድበት ተበለሻሽቶ ነው ያየው። ዙሪያውን ብታየው እንደዛ ነው ተበለሻሽቶ። አንድ እሱ፣ ሁለተኛ በማዶ በኩል አሁን አለ ታክሲ መያዣ፣ እዛ ጋር ታክሲ መያዣ አለ። ቆርቆሮ አርፏል። በቃ እግረኛው መንገድ ላይ አርፏል። ውስጥ ሻይ ቤት ነው። ሻይ ቤት ውስጥ ገቢ የእግረኛው እንትን አለ። ይሄ የራሱ ንጣፉ ቴራዞ የእግረኛው አለ።
ሰው መንገድ እየተቆፈረ ለራሱ ለጥቅም ሲል መንገዱን እያበላሸ ነው ያለው ማለት ነው። ሁለት ጉዳት ነው ያለው። ለምን? አንደኛ ህብረተሰቡ ተጎጂ ነው። ሁለተኛ ደግሞ መንግስትም ይጎዳል ማለት ነው። ለምን? መንገዱ ስለተነካ።
የእግረኛ መንገድ ላይ የሚታዩ እንትኖች ያው ለእንቅስቃሴ የማይመቹ ንግዶች፣ ህገወጥ የሆኑም ህጋዊም የሆኑ የንግድ እንቅስቃሴዎች አሉና ለእግረኛው ብዙም አመቺ አይደለም። ይህንን እውቅና ወይም ፍቃድ የሚሰጣቸው አካል ይህን ነገር እንዴት እንደሚመለከተው አናየውም።
ችግሩ ነዋሪዎችን ብቻ ሳይሆን መንገዶችን የሚገነባውን የመንገዶች ባለስልጣንንም ለኪሳራ እየዳረገ ነው የሚሉት በአዲስ አበባ መንገዶች ባለስልጣን የሰሜን አዲስ አበባ መንገድ ሀብት አስተዳደር ዳይሬክተር የሆኑት ኢንጂነር እስማኤል ሰይድ ናቸው።
ለምሳሌ በአብዛኛው አይታችሁ ከሆነ በተለያዩ ቦታዎች የህንፃ ግንባታዎች ይከናወናሉ። ነገር ግን እነዚህ የህንፃ ግንባታዎች ሲከናወኑ የማቴሪያል ግብአቶችን የሚያስቀምጡት እግረኛ መንገድ ላይ፣ የተሽከርካሪ መንገድ ላይ ነውና ያንን ደግሞ በባለቤት ደረጃ ወስደው መንገዱ የኔ ነው ብለው መጠንቀቅ ካልቻሉ በስተቀር በብዙ ብር ወጪ የተገነባው መንገድ ለብልሽት እየተዳረገ ይገኛል። አንዱ ይሄ ነው። ሌላው ደግሞ የጎዳና ላይ ንግድ ብዙ ቦታዎች አይታችሁ ከሆነ ከጎዳና ላይ ንግድ በተጨማሪ ሱቆች ይሆኑና ፊት ለፊታቸው ላይ አውጥተው እግረኛው እንዳይተላለፍ የሚያደርጉ፣ እግረኛ መንገድ ላይ parking የሚጠቀሙ ሁሉ አሉ። እግረኛ መንገድ ላይ ሻይ ካፍቴሪያዎች አይታችሁ ከሆነ ወንበር አድርገው መተላለፊያ መጠጥ ቤቶች እንደዚህ አይነት የሚከናወኑ ነገሮች አሉና በዛ መሀል እነዚህ እግረኞች ለእግረኛው መሆን ባለመቻላቸው እግረኛው ለአደጋ እየተጋለጠበት ያለ ሁኔታ ነው ያለው።
ከህዝብ በሚሰበሰብ ከፍተኛ ገንዘብ ለህዝብ አገልግሎት ይውላሉ የተባሉት የእግረኛ መንገዶች በአጭር ጊዜ ለብልሽት እንዲዳረጉ ምክንያት ከሆኑ መካከል ህጋዊ ንግድ ፍቃድ አውጥተው የሚንቀሳቀሱትም ጭምር መሆናቸው የተገለጸ ሲሆን፣ ከተገልጋዩ ኃላፊነት ጉድለት በተጨማሪ የሚመለከታቸው ባለድርሻ አካላት ተቀናጅቶ ያለመስራት መሆኑን የተቋማቱ ኃላፊዎች ይገልጻሉ።
ንግድ ቢሮ ፍቃድ ከሰጠ በኋላ በወጣው ንግድ ፍቃድ መሰረት በየጊዜው እያደሰ ይሰራል ወይ? እነዚህና መሰል ጉዳዮች አሉ። አሁን ባነሳቸው ምሳሌዎች የሚመለከታቸው ሴክተሮች ደግሞ የሕዝብን ጤና ችግር ላይ በሚጎዳ መልኩ፣ የሕዝብን መሰረተ ልማት ችግር ላይ በሚጎዳ መልኩ ሲተገብር ከተገኘ የሚመለከተው የደንብ ጥሰትን የሚከታተል አካል ሕጉን enforce ማድረግ ይችላል።
እንደ ራሴ ሳስብ በእቅድ የሚመለስ ጉዳይ ነው። የቅንጅት መላላት ይኖራል ብዬ አስባለሁ። የቅንጅት መላላት in a sense ፍቃድ የሚሰጥ አካል ፍቃዱን ሲሰጥ አስገዳጅ ነገር ማስቀመጥ አለበት። ቀድሞ ማስጠንቀቂያ ይመስል ፊርማ ማስፈረም አለበት ብዬ አስባለሁ።
ዘላቂ መፍትሄ በማምጣት ህዝብን ከአደጋ መንግስትንም ከተጨማሪ አላግባብ ወጪ ለማዳን ከግንዛቤ ስራ ጀምሮ የሁሉንም ተቋማት ተናበው መስራት እንደሚጠይቅ ነው ኃላፊዎቹ የሚገልጹት።
ሁሉም ተናቦ፣ እኔ መንገዶች ብቻውን ሳይሆን ሁሉም ተናቦ የሚሰራበት ከሆነ የተሻለ ውጤት ማምጣት ይቻላል። ያም ብቻ ሳይሆን እኔ መድረኮችንም እየፈጠሩ የህብረተሰቡ ግንዛቤ እንዲኖረው፣ ማለት እየጎዳ ያለው የራሱን ንብረት ነው፣ እያጠፋ ያለው ራሱ ግብር ከፍሎ የገነባውን መንገድ ነው እየጎዳ ያለው እና ይሄ እንደ ራስህ የኔነት ስሜት ሁሉም ሊኖረው ይገባል ወደሚለው ሁላችንም ማድረግ ከቻልን በዛ የተሻለ ውጤት ማምጣት ይቻላል ብዬ አስባለሁ።
ከስራ ባህሪው አንጻር የምሰማራበት ቦታ ምቹ ነው ወይ? ቆሻሻ ተረፈ ምርት የሚኖረው የስራ አይነት ከሆነ ያንን በቆሻሻ አወጋገድ ስርዓት መንገድ ላስወግደው የምችለው ቦታ ላይ ነው ወይ የምሰማራው ብሎ መጀመሪያ መነሳት ያለበት ስራው ላይ ከሚሰማራ አካል ነው። ስለዚህ ይህንን ፍቃድ ሰጪ አካላትም ማስገንዘብ አለብን። የህግ አስከባሪ አካላትም ማስገንዘብ አለባቸው።
ንግድ ቢሮ፣ የስራ ዕድል ፈጠራ ቢሮ፣ የመንገድ ባለስልጣን፣ ትራፊክ management እና ሌሎችም የሚመለከታቸው አካላት ከዚህ ጋር ተያያዥ ያላቸው ሴክተሮች የጋራ እቅድ የማውጣት፣ እሱን ችግሩን የመለየት፣ ችግሩ የሚፈታበት ሁኔታና የሚፈታበትን ጊዜ እየለዩ እያስቀመጡ፣ ተግባራትን ደግሞ በጋራ እየገመገሙ ችግሮችን እየፈቱ መሄድ ዘላቂ መፍትሄ ነው ብዬ አስባለሁ።